በወቅቱ ኢትዮጵያን ከመጣባት ወራሪ ለመታደግ የኢትዮጵያ ሕዝብ የአገር ፍቅር ማህበር በሚል ስያሜ በ1927 ዓመተ ምህረት የተቋቋመው ይህ ቤተ ጥበብ አሁን 87 ዓመታትን አስቆጥሯል። ታዲያ እርጅና ተጫጭኖት የነበረው የሀገር ፍቅር ቲያትር ቤት ለ20 ወራት ያህል ዝግ ሆኖ ቆይቶ ነበር። ምክንያቱም ደግሞ እንዲህ አምሮበት ይታይ ዘንድ ነው።
1948 የተሰራው አዳራሽ በ94 ላይ ታድሶ ነበር በከፊል። ከዛ በኋላ በ94 የታደሰውን አዳራሽ ደግሞ በቅብብሎሽ ዛሬ እኛ ስንኖር ደግሞ እኛ የተረከብነውን ቤት ለሚቀጥለው ለማስተላለፍም እዚህ ላይ ያለው ደግሞ ሁሉ አቀፍ አገልግሎት ለመስጠት እንዲያስችል ማደስ ነበረብን።
ወንበር ሙሉ በሙሉ የተመልካች ወንበር ሙሉ በሙሉ የነበረውን አንስተን ሌላ ቀይረናል። መጋረጃዎቹ የመስኮት የበር መጋረጃዎች ለአንድ አዳራሽ በጣም ውበት ናቸው። ከዛ ባለፈ ደግሞ መድረክ አካባቢ ለአንድ ቲያትር ለአንድ ሙዚቃ መጋረጃ በጣም መሰረታዊ ነገር ነው እና ለእይታ በጣም ያደፉ የተቀዳደዱ ቤቱን የማይመጥኑ ነበሩ እና እነሱ ሙሉ በሙሉ ተቀይሯል። ሙሉ በሙሉ material ኡም ብርሃን የሚቆጣጠር፣ ድምጽ የሚቆጣጠር እና የእሳት አደጋን መቆጣጠር የሚችል material ጨርቅ ነው መርጠን እሱን ያስገጠምነው። እሱ ሙሉ በሙሉ ተቀይሯል።
ወደ መድረክ ጋር በምንሄድበት ሰዓት ያሉ light ኦች አንዱ አምፖል ከ17 በላይ ነው የሚያወጣው። እነዛ ሁሉ ወደዛ ድረስ መድረስ መቻሉ፣ ወደ ትንሹ አዳራሽ አካባቢ ብዙ ጊዜ የምንወቀስበት መዝናኛ የነበረውን ሌሎች ሌሎች ስያሜ ይሰጥ ነበር። እሱ ወደ ጋለሪ መቀየር መቻሉ፣ ትንሹ አዳራሽ ላይ ቀደም ብሎ የነበረው አዳራሽ ነው። እሱ ለሙዚቃም ሆነ ለሌላ ስራ ልምምድ አመቺ ያልሆነበት የተበዳደሰበት ሁኔታ ነበር። እሱም ከስር መሰረት ተቀይሮ ዛሬ በአማረ መልኩ መሆኑ፣ ከመድረክ ጀርባ ያሉ የአርቲስቶቻችን የልብስ ማስቀመጫ ምኖች ሁሉ አልነበረም፣ አልባሳት ክፍሎች ሁሉ አልነበረም። እነሱም ከስር ነቀል ተቀይሮ መታደሳቸው።
ብዙ ጎደሎ ነገሮች ነበሩ፣ በጣም ብዙ ጎደሎ ነገሮች። እነዛን ሁሉ ክፍተቶች ስለተሞላልን በእድሳቱ በጣም ደስተኞች ነን። እኔ 1991 ዓመተ ምህረት ነው አገር ፍቅር ቲያትር ቤት በ230 ብር የተቀጠርኩት። በ6 ብር ቲያትር አሳይቻለሁ እዚህ stage ላይ። አሁን ደግሞ 90 ብር ገብቷል። ስለዚህ በዚህ ሁሉ ሂደት ውስጥ አገር ፍቅር የራሱ ተመልካች አለው። ተመልካቾቻችን በምቾት ጥሩ ቲያትር ወይም ጥሩ የሙዚቃ ትርኢት ያያሉ ማለት ነው።
ይህ መድረክ በርካታ ኪነጥበባውያንን ለኢትዮጵያ ኪነ ጥበብ አበርክቷል። ለምሳሌ ያክል ኢዩኤል ዮሐንስ፣ መላኩ በጎሰው፣ አሰለፈች አሽኔ፣ በሙዚቃው ደግሞ እነ ጥላሁን ገሰሰን እና አስቴር አወቀን አበርክቶልናል ማለት ነው። አሁንም 128 ሰራተኞችን ወይም ደግሞ ባለሙያዎችን ይዞ ጉዞውን ቀጥሏል። ለመሆኑ እነዚህ ባለሙያዎች የእድሳቱን ወቅት እንዴት አለፉት? ትዝታቸውን ተጋርተናል።
ቲያትር ቤታችን በ2012 የካቲት አካባቢ ኮቪድ ሲመጣ ነው block የተደረገው። እንደ በሀገር ደረጃ በዓለም ደረጃ ብዙ ነገሮች ሲዘጉ የእኛም ቲያትር ቤት አንዱ የተዘጋው እሱ ነውና በዛ አጋጣሚ ነው እንግዲህ እድሳቱም እግረ መንገድ መጥቶ ብዙ ነገሮች open ሲደረጉ የኛ እድሳቱን ቀጥሎ እስካሁን ድረስ ሳይከፈት የቆየው።
እድሳቱ ከተጀመረ በኋላ ከፍተኛ የንቅናቄ ስራዎችን በሬዲዮ በቴሌቪዥን በመስራት ለታዳሚው አቅርቧል። ዘመቻ በተለይ የሙዚቃ ቡድኑ ዘመቻ ድረስ ሄዶ ሰራዊቱን የማነቃነቅ ተግባራትን ፈጽሟል። አዳዲስ የምናወጣቸውን ቲያትሮች ስንለማመድ ነበር። ነባሮቹንም እየተገናኘን የማስታወስ ስራ ስንሰራ ነበረ።
45 ሚሊዮን ብር የፈጀው የቲያትር ቤቱ እድሳት እንዲህ ውብ በሆነ መልኩ ተጠናቋል። ከዚህ ቀደም የነበሩ በርካታ ቲያትሮችና አራት አዳዲስ ቲያትሮች እዚህ ቲያትር ቤት ውስጥ እየተመደረኩ ይገኛሉ።
ትርኢት ከመስከረም 3 ጀምሮ ጀምረናል። እንግዲህ audience ተመልካቾችም እየመጡ እያዩን ነው። ከዚህ በኋላም አዳዲስ ቲያትሮች አሉን።
ከመስቀል በኋላ ወይም ደግሞ ከመስከረም 17 በኋላ ደግሞ መደበኛ ፕሮግራም ተይዞላቸው ዘወትር ማክሰኞ፣ ዘወትር ሮብ ተብሎ መደበኛ ስራዎቻችንን እናስቀጥላለን ማለት ነው።
ቤተሰቦቻችን ካሁን በኋላ ጥሩ ትርኢቶችን ሀገር ፍቅር ቲያትር ቤት መጥተው ታድመው የሚያዩበት መልካም ጊዜ እንደሚሆን በጣም እርግጠኛ ነኝ። ተመልካቾቻችንም ከኛ መልካም ነገር ይጠብቃሉ፣ እኛም መልካም ነገር እናቀርብላቸዋል። እነሱ እንደሚደሰቱ በጣም እርግጠኛ ነኝ።